ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ያሉትን ቋሚ ኮሚቴዎች ቁጥር በግማሽ ሊቀንስ መሆኑ ተገለጸ። አዲሱ የቋሚ ኮሚቴ አደረጃጀትም ለሕዝብ ተወካዮች ምክር ቤት ቀርቦ በቅርቡ ስራ ይጀምራል ተብሎ ይጠበቃል። ምክር ቤቱ ከዚህ ቀደም የአስፈጻሚ አካላትን አሰራርና አፈጻጸም ቁጥጥር እንዲያደርጉ በተለያዩ ዘርፎች የተዋቀሩ 20 ቋሚ ኮሚቴዎች እንደነበሩት ይታወቃል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ እንደገለጹት የቋሚ ኮሚቴዎች ቁጥር የአባላቱን መጠን ሰፋ በማድረግ ወደ 10 ዝቅ እንዲል ተደርጎ ይዋቀራል። አዲሱ አደረጃጀትም ሙያዊ ድጋፍን በማከል ጠንከር ያለ የቁጥጥርና የክትትል ስራ እንደሚያከናውን ነው የተናገሩት። ቋሚ ኮሚቴው በአስፈጻሚ አካላት ላይ በሚያደርገው የቁጥጥርና ክትትል ስራ ላይ ሕዝብ በንቃት እንዲሳተፍ እንደሚደረግም ጠቁመዋል። በሂደት ላይ ነው የሚል ሪፖርት ሕዝብን እንዳማረረ የተናገሩት አፈጉባኤው ተቋማት ላልሰሩት ስራ የሚያቀርቡት ምክንያት ተመዝኖ ተጠያቂ እንደሚሆኑ አውስተዋል። አዲሱ የቋሚ ኮሚቴው አደረጃጀት ለምክር ቤቱ ቀርቦ በቅርቡ ወደ መደበኛ ስራው ይገባል ተብሎ እንደሚጠበቅም አቶ ታገሰ መናገራቸውን የዘገበው ኢዜአ ነው። ለከተማ ልማት ስኬታማነት ሁሉም ሴክተሮች ከከተማ ልማት ሴክተር ጋር በመረባረብ በመሬት ወረራ በኩል የሚታየውን ህገወጥነት ለመቆጣጠርና መልካም አስተዳደርን ለማስፈን መስራት እንዳለባቸው የጨፌ ኦሮሚያ ከተማ ልማትና ቤቶች ቋሚ ኮሚቴ አስገነዘበ። ቋሚ ኮሚቴው የ10 ከተማ ልማት ሴክተሮችን የስራ አፈጻጸም ገምግሟል። የሌንሳም በቀለን ዘገባ አብዱልቃድር መሐመድ ያቀርበዋል።
የጨፌ ኦሮሚያ ቤቶችና ከተማ ልማት ጉዳዮች ቋሚ ኮሚቴ በስሩ ያሉ ሴክተሮችን የ2011 የመጀመሪያ ሩብ ዓመት የስራ አፈጻጸም ገምግሟል። የቋሚ ኮሚቴው አባላት የቀረበውን ሪፖርት ካደመጡ በኋላ ወደፊት ትኩረት የሚሹ ጉዳዮችን አንስተዋል። ከኢንቨስትመንት ጋር በተያያዘ ከህብረተሰቡ የሚነሱ ጥያቄዎች ትኩረት ሊሰጣቸው እንደሚገባም አባላቱ ተናግረዋል። የኦሮሚያ ኢንቨስትመንት ኮሚሽን ኮሚሽነር አቶ ረሻድ ሙሀባ የችግሩ መንስኤዎችንና መሆን ያለበትን አቅጣጫ ጠቁመዋል።
Akkaataa nu investimentiitti hoogganaa turre qaawwa fi qabaachuu isaatiin fi gara biraatiin immoo jijjiirama naannoo keenya keessatti akka biyyaa fi akka naannootti dhufe wajjin wal qabsiise.
ኢንቨስትመንትን ስንመራበት የነበረው ሁኔታ ክፍተት ያለውና እንደ ሀገርም ሆነ እንደ ክልል ከተገኘው ለውጥ ጋር በተያያዘ ኢንቨስትመንቱ በተለያዩ የተንኮል ሴራዎች ሲፈተን ቆይቷል።
ለኢንቨስትመንት የሚውለውን መሬት በትኩረትና በተለየ ስርዓት ማስተዳደር ለዜጎች የስራ ዕድል ለማስገኘትም የላቀ አስተዋጽኦ እንዳለውም አባላቱ ተናግረዋል።
Magaalli daangaasaa keessa kan jiru ijaarsa seeraan alaa ni to'ata.
ከተማው በአስተዳደር ስር ህገወጥ ግንባታን ይቆጣጠራል። በገጠር አካባቢም በተለይ በከተማ ዳርቻ ላይ በሚገኙ ቦታዎች ላይ አይመለከተኝም በሚል እየታለፈ ያለ ነገር አለ። ይህ ወደፊትም እርምጃ ለመውሰድ እንኳን አስቸጋሪ ስለሆነም የድንበር ርክክብ ጉዳይ በሚፈለገው ፍጥነት ቢሄድና ችግሩ ቢቆም መልካም ነው።
የኦሮሚያ መሬት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር አቶ ጫላ በቀለ የህገወጥ ግንባታ መስፋፋትን ለመግታት ከአርሶ አደሩ ጋር መወያየት ወሳኝ መሆኑን ተናግረዋል።
Qonnaan bulaan investimentiin yoo karaa mootummaa barbaadameef qofa
ኢንቨስትመንት በመንግስት በኩል ከተፈለገ ብቻ አርሶ አደሩ መሬቱን ለኢንቨስትመንት ማዋል እንዳለበትና እስከዚያው ድረስ ግን መሬቱን ጠብቆ መያዝ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ትርጉም እንዳለው ከአርሶ አደሩ ጋር በትክክል መወያየት እንደሚገባ የተስማማንበት ሁኔታ አለ።
ቋሚ ኮሚቴው ምክትል ሰብሳቢ ወይዘሮ አልፊያ አብዱራህማን በዚህ ሩብ ዓመት የሴክተሮቹ የስራ አፈጻጸም በተሻለ ሁኔታ ላይ መሆኑን ነው የተናገሩት።
ዜጎች የሁለትዮሽ የስራ ስምምነት በተፈረመባቸው ሀገራት ብቻ በመሰማራት ራሳቸውን ከአደጋ እንዲጠብቁ የሰራተኛና ማህበራዊ ጉዳይ ሚኒስቴር አሳሰበ። ዘገባው የኢዜአ ነው። ፍቃዱ አይችሉም።
ሚኒስቴር መስሪያ ቤቱ ከሚመለከታቸው ባለድርሻ አካላት ጋር በመሆን ህገወጥ የሰዎች ዝውውርን አስመልክቶ መግለጫ ሰጥቷል። የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ እንዳሉት በአዲሱ የውጭ ሀገር የስራ ስምሪት አዋጅ መሰረት ዜጎች ለስራ መሄድ የሚችሉት ስምምነት በተፈራረሙባቸው ሀገራት ብቻ ነው። በአሁኑ ወቅት የሁለትዮሽ ስምምነት የተደረሰባቸው ሀገራት ሳውዲ አረቢያ፣ ኳታርና ዮርዳኖስ ብቻ መሆናቸውን ሚኒስትር ዴኤታው ተናግረዋል። ሆኖም በህገወጥ ኤጀንሲዎችና ደላሎች አማካኝነት ወደ ተባበሩት አረብ ኤሚሬቶች፣ ባህሬን፣ ኩዌትና ሊባኖስ የሚደረግ የስራ ስምሪት ህገወጥ መሆኑን አስገንዝበዋል። የሁለትዮሽ ስምምነት ባልተደረሰባቸው ሀገራት የሚሄዱ ዜጎች መብትና ጥቅማቸውን ማስጠበቅ አስቸጋሪ መሆኑንም ጠቁመዋል። በመሆኑም መንግስት የሁለትዮሽ ስምምነት ባልተደረሰባቸው ሀገራት የሚደረግ የስራ ስምሪት እንዳይኖር ውሳኔ አስተላልፏል ነው ያሉት። የቱሪስት፣ ንግድ፣ የዘመድ ጥየቃና የሃይማኖታዊ ጉዞ ቪዛዎችን ለስራ ቪዛነት መጠቀም መከልከሉንም ሚኒስትር ዴኤታው አመልክተዋል። ባለፈው ዓመት ወደ ሳውዲ አረቢያ ከሄዱ ዜጎች 200,000 የሚሆኑት በሀገሪቱ መንግስት እንዲመለሱ መደረጉን አስታውቀዋል። ስለሆነም ማህበረሰቡ፣ የሀገር ሽማግሌዎችና መገናኛ ብዙኃን ለዜጎች ስለ ህገወጥ የሰዎች ዝውውር በማስተማር ሚናቸውን እንዲወጡ ጠይቀዋል። በፌዴራል ፖሊስ ወንጀል ምርመራ ቢሮ የተደራጁና ልዩ ልዩ ወንጀሎች ምርመራ ዳይሬክተር ኮማንደር ከተማ ደባልቄ በህጋዊ መንገድ የስራ ስምሪት ፍቃድ የተሰጣቸው ህጋዊ ኤጀንሲዎች መደራጀታቸውን ተናግረዋል። ኤጀንሲዎቹ ሰውን የመመልመልና የማሰልጠን ስራ ላይ ይገኛሉ ያሉት ኮማንደሩም፣ ሆኖም አንዳንድ ህገወጥ ደላሎችና ኤጀንሲዎች የውጭ ሀገር የስራ ስምሪት እንደተጀመረ በማስመሰል በህገወጥ መንገድ ወደ ተለያዩ ሀገራት እየላኩ ዜጎች ለችግር እየተዳረጉ ነው ብለዋል። ወደ ውጭ ሀገራት ለስራ ስምሪት መሄድ የሚፈልጉ ዜጎች አስፈላጊውን መስፈርት በማሟላት በህጋዊ ኤጀንሲዎች ስልጠናዎችን በመውሰድ የእድሉ ተጠቃሚ እንዲሆኑ መክረዋል። በህገወጥ መንገድ የሚሄድ ማንኛውም ዜጋ ህጋዊ እርምጃ ይወሰድበታል ያሉት ኮማንደሩም፣ ህብረተሰቡ ህጋዊ የሁለትዮሽ ስምምነት ከተደረሰባቸው ሀገራት ውጭ መጓዝ እንደሌለበት አሳስበዋል። የኢሚግሬሽንና ዜግነት ጉዳይ ዋና መምሪያ ዋና ዳይሬክተር አማካሪ አቶ ዳምጠው ዘለቀ ህጋዊ ያልሆነ የስራ ስምሪት ቪዛ ስራቸው ላይ ጫና እየፈጠረ መሆኑን ተናግረዋል። ሆኖም መስሪያ ቤቱ በህገ ወጥ መንገድ የውጭ ሀገራት የስራ ስምሪት ቪዛ ለማግኘት የሚደረገውን ጥረት ለማስቆም ከባለድርሻ አካላት ጋር በቅንጅት እንደሚሰራም ተናግረዋል።
በአዳማ ከተማ 3.2 ሚሊዮን ብር ገቢ ለመንግስት እንዳይገባ ያደረጉ ነጋዴዎችና ሰራተኞች ላይ እርምጃ መውሰዱን የከተማው ገቢዎች ባለስልጣን አስታወቀ። ለፍቃዱ ምርከና ዘገባ ጅብሪል በቀለ።
የአዳማ ከተማ አስተዳደር የገቢዎች ባለስልጣን በዚህ ዓመት ከ1.2 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ እየሰራ ባለው ስራ ዘገባው እስከተጠናከረበት ድረስ 400 ሚሊዮን ብር ሰብስቧል። እስካሁን ከተሰበሰበው ገቢም አብዛኛው ከመንግስትና ከግል ድርጅት ሰራተኞች የተሰበሰበ የስራ ግብር መሆኑን ነው የአዳማ ከተማ አስተዳደር የገቢዎች ባለስልጣን ስራ አስኪያጅ አቶ ፈይሳ ኡምኒሳ የተናገሩት።
Daldalaa irraa akkaataa barbaadamuun galii argachaa kan jirre qorannee jirra.
ከንግዱ ማህበረሰብ የሚገባውን ያህል ገቢ መሰብሰብ እንዳልተቻለ ለይተናል። ከዚህም የደረጃ አመርሃ ግብር ከፋዮች ናቸው በተገቢው መንገድ ግብር የሚከፍሉት። የእስካሁኑ አፈጻጸማችንን በገመገምንበት ወቅት የደረጃ ሀና ለ ግብር ከፋዮች ገቢያቸውን በመደበቅ ደረሰኝ በመሰወር የአሰባሰብ ሂደቱን እያደናቀፉ ነው።
የግብር አሰባሰብ ሂደቱን አስመልክቶ ባለስልጣኑ ባደረገው ድንገተኛ አሰሳ 26 የደረጃ ሀና ለ ግብር ከፋዮች ከስድስት የባለስልጣኑ ሰራተኞች ጋር በማበር ሐሰተኛ መረጃዎችና የባንክ ሰነዶችን በማዘጋጀት ለመንግስት መግባት የነበረበት ከ3.2 ሚሊዮን ብር በላይ እንደተመዘበረም በማስረጃ የተደገፈ የማጣራት ስራ መሰራቱንም አቶ ፈይሳ ገልጿል።
Haga yoonatti gara kafalaa gibiraa 25 kan ta'u osoo homaan kaffaliin
25 የሚሆኑ ግብር ከፋዮች ምንም ግብር ሳይከፍሉ በሐሰተኛ ሰነድ የንግድ ፍቃዳቸውን አሳድሰው እየሰሩ ነው። ሌሎችም በሐሰተኛ ሰነድ ተጠቅመው በመስራት ላይ ይገኛሉ። በአጠቃላይ ለመንግስት መግባት የነበረበት ከ3.2 ሚሊዮን ብር በላይ ተመዝብሯል።
በንግድ ባንክ ስም የተዘጋጀው የሐሰተኛ ሰነድ የንግድ ባንኩ እንዳልሆነ ባንኩ ከጻፈው ደብዳቤ መረዳት ተችሏል። የአዳማ ከተማ ከንቲባ አቶ መስፍን አሰፋ የመንግስት ገቢን ለማሳጣት በህገ ወጥ የንግድ እንቅስቃሴ ላይ የተሰማሩትን የንግድ ማህበረሰብና የድርጊቱ ተሳታፊ የሆኑ ተጠርጣሪ የመንግስት ሰራተኞች ላይ እርምጃ እየተወሰደ መሆኑን ገልጸው በንግድ ስርዓትና ገቢ አሰባሰብ ረገድ የሚስተዋሉትን ችግሮች ለመፍታት በቴክኖሎጂ የታገዘ የአሰራር ስርዓት ለመዘርጋት ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በጋራ እየሰሩ መሆኑን አስታውቀዋል።
Nama 36 yakka kana keessatti shakkamanii yakka kanaan tuttuqaa qaban jenneetoo kan laallu.
የድርጊቱ ተሳታፊዎች ናቸው ተብለው ከተያዙት 36 ተጠርጣሪዎች 30ዎቹ ነጋዴዎች ሲሆኑ ስድስቱ ደግሞ የባለስልጣኑ ሰራተኞች ናቸው። የሰነድ ማጣራት ስራም እየተሰራ ነው።
ህብረተሰቡ በሚያገኘው አገልግሎት ለሚፈጽመው ክፍያ ደረሰኝ የመጠየቅ ባህሉን በማጠናከር የበኩሉን አስተዋጽኦ ማበረከት እንዳለበት የከተማው ነዋሪዎች ገልጿል።
15%ቱ በመንግስት በሚደርሰው ተጠቃሚ ነኝ። 15%ቱ ዞሮ ዞሮ ለከፈልኩት ገንዘብ የተቆረጠው ታክስ ለእኔ እንጂ ለሌላ ሰው አይደለም። ለተለያዩ ተቋሞች አገልግሎቶች ይውላል። አሁን ለምሳሌ ቢራ ሲመጣልኝ ይህንን ተቀብያለሁ፣ ቆርጬ ጥየዋለሁ ነው። እያንዳንዱ ሰው እንዲህ መጣል አለበት ነው። ተቆርጦ እንዲህ መጣል መቻል አለበት ነው። አለበለዚያማ ዝም ብለን ከከፈልን ሞኝነት፣ የዋህነት ነው።
ግብር ለመክፈል ያው የሁሉም የኢትዮጵያ የማንኛችም ዜጋችን ግዴታ ነው። ያ የምንከፍለው ግብር ደግሞ ያው ለራሳችን ጥቅም ነው የሚውለው። ጠቀሜታውም ለሀገር ልማት ነው። ይህን ደግሞ የማናችንም የውዴታ ግዴታ ስለሆነ ምንም በግብር ላይ የሰራንበትን የሰራነው መክፈል ስላለብን ያን መክፈል ደግሞ ያው ግዴታችን ነው።
በከተማ አስተዳደሩ የቫት ተመዝጋቢ ሆነው ደረሰኝ ሳይቆርጡ ሲሰሩ በነበሩት 193 ሰዎች ላይ እርምጃ መወሰዱ ተገልጿል።
አዲስ የተመደቡ ተማሪዎችን በልዩ ሁኔታ ለመቀበል ዝግጅት ማድረጉን የአምቦ ዩኒቨርሲቲ አስታወቀ። በዩኒቨርሲቲው የተመደቡ 5000 የሚሆኑ ተማሪዎችን ከፊንፊኔ ለመቀበል ተሽከርካሪዎች መዘጋጀታቸውንም አስታውቀዋል። የሮን ቶሌራ።
በኢትዮጵያ የከፍተኛ የትምህርት ተቋማት ታሪክ ከአንጋፋዎቹ ተርታ የሚመደበው አምቦ ዩኒቨርሲቲ በ1939 ዓ.ም አምቦ እርሻ ኮሌጅ በሚል ስያሜ ነው የተቋቋመው። በመማር ማስተማር ሂደቱ በርካታ ልምዶችን ያካበተው ዩኒቨርሲቲው በአሁን ጊዜም በ115 መርሃ ግብሮች ከ4000 ተማሪዎች በላይ እያስተማረ ይገኛል። ከ10 ሚሊዮን ብር በላይ በመመደብም የህብረተሰቡን ችግሮች በመለየት መፍትሄ አመላካች ጥናትና ምርምሮችን በማካሄድ ላይም ነው። ዘንድሮም 5000 የሚሆኑ አዲስ ተማሪዎችን ተቀብሎ ለማስተማር ዝግጅት ማጠናቀቁን ዩኒቨርሲቲው አስታውቋል። በተለይም ለተማሪዎች ቅርብ የሆኑ የዩኒቨርሲቲው ሰራተኞች እንደተናገሩት ለመጀመሪያ ጊዜ ከቤተሰባቸው ተለይቶ የሚመጡ ተማሪዎችን ቤተሰባዊ ፍቅር በመስጠት ለመቀበል መዘጋጀታቸውን ተናግሯል።
ሲመጡም እንደ ማንኛውም የግል የልጄን አይነት ስሜት፣ የቤተሰብ አይነት ስሜት ይዘን ልንቀበላቸው ተዘጋጅተናል። እንዲሁም በተለያዩ የቤተ መጻሕፍት አደረጃጀት ላይም በሰው ኃይልም በቤተ መጻሕፍቱም የመጽሐፍት አይነቶችም እነዚህን በሙሉ አደረጃጅተን እንገኛለን።
እንደሚወራው አይደለም። አምቦ በጣም ትዕግስተኛ፣ ቻይ፣ እንግዳ ተቀባይ አገር ነው እና ቤተሰብ ምንም ስጋት አይግባችሁ፣ እኛ አለን።
አንዳንድ ቤተሰብ ደውሎ የሚጠይቀንም አለ፣ መቶ አደራ ሰጥቶንም የሚሄድ አለ። ምንም እንደማይቸገሩ፣ ምንም እንደማይሆኑ፣ ለሚደርስባቸው ነገር እኛ ተጠያቂ እንደምንሆንና ምንም አትጨነቁ።
እንደ አምቦ ዩኒቨርሲቲ የጸጥታና ደህንነት አባሎቻችንን በቂ የሆነ orientation ሰጥተን፣ በቂ የሆነ ዝግጅት አድርገን፣ በቂ የሆነ የሰው ኃይል አሟልተን ያለንበት ሁኔታ ስላለ ተማሪዎችም በቂ የሆነ orientation ይሰጣቸዋል ከዚህ በኋላ እና ምንም አይነት ስጋት ቤተሰቦች እንዳያድርባቸው።
አንዳንድ የአምቦ ከተማ ነዋሪዎችም አምቦ የሰላምና የፍቅር ሀገር ስለሆነች በተለመደው የእንግዳ ተቀባይነት ባህሉ አዲስ ተማሪዎችን ለመቀበል መዘጋጀታቸውን ተናግሯል።
እንደ ራሳችን ልጅ ነው የምናየው፣ እንደ ራሳችን ቤተሰብ ነው የምንቆጥራቸው እነኚህ ልጆች። ምንም አይነት ስጋት፣ ምንም አይነት ነገር፣ ምንም አይነት ችግር እንደማይኖር ህዝቡ ዋስትና ወስዶ ኃላፊነት ወስዶ ሊቀበላቸው የተዘጋጀ መሆኑን።
ዩኒቨርሲቲው ከተለያዩ ክልሎች የሚመጡ አዲስ ተማሪዎች እንደ ትምህርት ቤት ብቻ ሳይሆን እንደ ቤተሰብ ለመቀበል ዝግጅት ማጠናቀቁን የዩኒቨርሲቲው ፕሬዝዳንት ዶክተር ታደሰ ቀንአ ተናግሯል። ጥቅምት 19ና 20 በፊንፊኔ በኩል ለሚመጡ አዲስ ተማሪዎች እስከ አምቦ የሚወስዳቸው የትራንስፖርት አገልግሎት ዩኒቨርሲቲው ማዘጋጀቱን ዶክተር ታደሰ አክለው ገልጸዋል።
አምቦ ዩኒቨርሲቲ የተመደቡት ተማሪዎች ቤተሰቦችም ሆኑ ልጆቹ አምቦ ዩኒቨርሲቲው እንደ ቤተሰብ ሆኖ የቻለውን ሁሉ እንደሚያደርግላቸው ግንዛቤ ሊይዙ ይገባል። በተለይ አዲስ ተማሪዎች ከአዲስ አበባ በአዲስ አበባ አቅጣጫ የሚመጡት አዲስ ተማሪዎችን አዲስ አበባ ድረስ ሄደን ሁለት ቦታ ላይ አስኮ አካባቢ የሚገኘው አዲሱ መናኸሪያና ቀድሞ በነበረው መናኸሪያ አካባቢ ልጆቻችንን እንጭናለን። ዩኒቨርሲቲ አውቶቡሶች ተዘጋጅተዋል። ከዛም ውጪ እኛ በክራይ በርካታ አውቶቡሶች ተከራይተናል።
ለኦቢኤን ለቀረበው ዘገባ የሮን ቶሌራ ነኝ ከአምቦ።
ዜናዎቻችን እነዚሁ ነበሩ። መልካም ቀን።